ስጦታ እንደምትሰጪኝ መቼም አልጠራጠርም።
ኧረ ሁሉንም እሰጥሃለሁ።
በቃ ታዲያ እንደሱ አትይኝም እንዴ? ታዲያ እንደዚህ እኮ ነው የሚባለው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ። አገር ውስጥም ያላችሁ በውጭም ያላችሁ አገራችንን እንግዲህ ሰላም ያርግልን።
አሻንጉሊት ቀጣይ ካለ ቀጣይ ደግሞ ልጅ ነው።
ያው ታውቂያለሽ፣ እንዲገባሽ እኮ ነው ዛሬ ስሰጥሽ ያለ ምክንያት አይደለም። ዛሬ surprise አድርጌ ሰጠሁሽ። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እንዴት ናችሁ? ሰላም ናችሁ አይደል? በውጭ ያላችሁ ደግሞ happy birthday Christmas፣ መልካም Christmas ይሁንላችሁ እህት ወንድሞቻችን። እንዴት ናችሁ? ሰላም ናችሁ? አለን አለን። ዛሬ ደግሞ አዲስ በዓል እንደመሆኑ ቃልዬን ዛሬ surprise ላረጋት ነው። ያው እናንተም ብዙ ጊዜ ጥራችኋል፣ ደክማችኋል። ያው በድካማችሁ ሰዓት እንግዲህ እኔም እንትን አላልኩም እና እንግዲህ ዛሬ surprise አረጋታለሁ ቃልዬን። ምን ምን እንደሆነ እንግዲህ አልነገርኳትም ለሷ። እኔ ዛሬ ደብቄ ነው surprise ማደርጋት። እና እንግዲህ ተመልካቾቻችን መልካም በዓል ይሁንላችሁ ለጌታችን ለኢየሱስ ክርስቶስ የገና በዓል። እስቲ ቃልዬ እንግዲህ ትመጣለች ዛሬ ይዣታል። Hi ቃል፣ ሰላም ነሽ? እንዴት ነሽ? ሰላም ነው?
ሰላም ነው።
አለን። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሰላም ነው። በዓል እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው አይደል?
በዓል ነው የደረሰ ገና ነኝ ብለህ አጣርተህ
አሁን ዛሬ እኮ surprise ላደርግሽ ነው።
7 ቀን ነው፣ 8 ቀን ይቀረዋል በዓል።
ያው ችግር የለውም። ሰው እኮ ቀድሞም እኮ surprise ያደርጋል ፍቅረኛው።
ነገር ያምራል ግን በስመ አብ።
እንዴት አየሽው ዛሬ?
ያምራል።
ዛሬ ደግሞ ለየት ያለ ቦታ ነው ያመጣሁሽ።
እንዴት ነው እባክህ ጨመርክ? ምንድን ነው ግን?
ያው በዓል እንደመሆኑ መጠን ያው ቃልዬ፣ እኔ ደግሞ ለአንቺ ያለኝን መቼም ፍቅር ታስታውሻለሽ አይደል?
አዎ አውቃለሁ፣ አስታውሳለሁ።
አዎ ምን ያህል እንደምወድሽ እንደማፈቅርሽ እና ምን ያህል እንደምወድሽ እና እንደማፈቅርሽ እኔ ያልቀርበት እንዳለ ታውቂያለሽ።
እንግዲህ በደንብ አራ
እና ዛሬ በዓሉን ምክንያት በማድረግ እንግዲህ surprise ላደርግሽ ነው።
ምንድን ነው?
እና ያው ትቀበይኛለሽ ብዬ አስባለሁ።
ምንድን ነው?
ያው ቃልዬስ እንዴ ፈገግ በይ እንጂ።
እሰይ!
እንዴ
እኔ ራሴ ያደርጋል።
ቆይ እንዴ ላድርግልሽ እንጂ አንቺማ አታረጊም።
ምንድን ነው? እሺ ቆይ ቆይ ቆይ፣ ፀጉሬን ታበላሽብኛለህ።
አይደለም እንዴ ቆይ ችግር የለም። ለምን እኔ ነኝ እኮ ስጦታውን ማድረግ ያለብኝ። ለምን? አይ ይሄማ አይሆንም።
አልፈልግም።
ነይ ነይ፣ ችግር የለም ነይ።
እኔ ራሴ ነኝ የማደርገው። አልቅበት
ነው። እሺ በቃ እሺ።
ወይ ወይ ተመስገን። ዘንድሮ ስጦታ በስጦታ ነው። አይ አሸወይን አይልበላ ስጦታ በስጦታ ሆንኩ ዘንድሮ እባክህ።
ያው እንግዲህ ምን ታደርጊዋለሽ? እኔ ያለኝን ነው ማለት።
ተመስገን፣ አመሰግናለሁ።
እሺ ውዴ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ይሄ ብቻ አይደለም ቃልዬ፣ ሌላም surprise አለሽ።
አ አታስደንግጠኝ።
በእውነት surprise ላደርግሽ ነው። ይሄ ብቻ መሰለሽ?
እንዳትል።
አይ ወደዛ ዙሪ፣ ወደዛ ዙሪ።
ምን አለ ወደዛ?
አይ ዙሪ፣ ቆይ እንዴ surprise ኡማ አለሽ። አትይ ወደዛ ዙሪ አልኩሽ እኮ።
ወይኔ አምላኬ፣ ቦርሳውን ውጭ ላድርገው።
ቃልዬ የኔ ማር፣ የኔ ውድ፣ የኔ sweet፣ የኔ ውዷ ባለቤቴ።
ምን እያደረክ ነው?
አሁን አዙሪ።
ያለበት? ቀለበት ብቻ እንዳትለኝ።
ዙሪ፣ ዛሬ surprise ላደርግሽ ነው።
እኔ እውነት ቀለበት አሁን አላደርግም።
አይደለም ሌላ ነው፣ ለየት ያለ ስጦታ ነው ዛሬ ማበረከትልሽ።
ምንድን ነው ንገረኝ።
እሱ ነው። አይ ዙሪ፣ ምን አለ
ምን አለ?
ቃልዬ የኔ ማር፣ የኔ ውድ። አዋ እንዴ የወደፊት እኮ እቅዳችን ደግሞ ታያለሽ አይደል? ተጋብተን ወደፊት እና ታዲያ የምን የውሸት ነው?
የእውነት ግን
የውሸት ብሎ ነገር አለ እንዴ? ነይ።
የኔ ውድ አሻንጉሊት አመሰግናለሁ። እኔ ደግሞ ይህችን ልሰማ በአንተ ፋንታ።
እሺ።
በስመ አብ ውሸት ግን አይደለም።
አረ ውሸቴንማ አይደለም እንዴ ማርያምን እንዴ ውሸትማ አይደለም እንዴ።
ማርያምን በል። ስንት ብር ገዛ?
አዎ ያው ቀላል ነው ቃልዬ፣ መቼም ውድ ነው። ያው 1000 ምናምን የገዛው፣ አንድ ምናምን ነው የገዛው።
አንድ ምንድን ነው?
1000።
1000 አይገኝም። አትዋሽ።
አረ በእውነት።
1000 ብርማ አይደለም አይገኝም። 1000 ብር አትዋሽ።
እንዴ? አረ ቃል
ወይኔ ምን ነው አንተ እንደዚህ ስጦታ በስጦታ አደረከኝ?
መቼም ያው እንደምወድሽ እና እንደማፈቅርሽ ታውቂያለሽ አይደል? እኔ ደግሞ በዓሉን ምክንያት በማድረግ በዓሉ ያው ለአንቺ ምን ይጎልሻል?
መጀመሪያ እኔ
ለአንቺ ምን ይጎልሻል? ለአንቺ ብዙ ነገር ባደርግልሽ እኮ
ደስታ በደስታ ያደረገኝ እውነት የመጀመሪያ ወንድ አንተ ነህ። እግዚአብሔር ምስክሬ ነው። አመሰግናለሁ።
እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ።
አሚን። አሚን።
1000 ብር ሳይሆን እኔ ግን 1500፣ 2000 ብር ነው ያለው።
ያው እንደዛ በይው፣ ግን ያው ስጦታ መቼም አይናቅም። እኔ ያለኝን ነገር እንግዲህ አውጥቼ ገዝቼልሻለሁ።
ልቀፋት።
አይኸውልሽ ቀፊያት።
ልቀቃት እስኪ። በስመ አብ፣ እኔኑ የምታክል ምን ነው አነስ ያለ ብትገዛልኝ ግን።
ያው ይህም መቼም ያንስሻል። ያው ምክንያት እኮ አለው የገዛሁልሽ ምክንያት።
ምንድን ነው?
ወደፊት ያው እንግዲህ ቃልዬ እኔና አንቺ አብረን ስንኖር ያሰብኩት ነገር አለ።
እኔን ነው የምታክለው።
ይሄንን ላስታውስ ብዬ ነው የሰጠሁሽ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ቃልዬ።
እድሜ ይስጥልኝ።
አሚን።
ግን ስደነግጥ ማውራው ሁሉ ጠፋብኝ።
ኧረ አትደንግጪ፣ አትደንግጪ። እሺ ተመልካቾቻችን፣ በውጭም በሀገር ውስጥ ያላችሁ እንኳን አደረሳችሁ። በውጭም ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ። ሀገር ውስጥም ያላችሁ በውጭም ያላችሁ ሀገራችንን እንግዲህ ሰላም ያርግልን፣ ከክፉ ነገር ይጠብቀን፣ ጦርነቱን ግጭቱን ያጥፋልን። እኔና ቃል ደግሞ ወደፊት ተጋብተን
እሰይ።
ተዋውደን ያርገን። እናንተም ጸልዩልን። እንግዲህ ዛሬ ይህንን ስጦታ እንግዲህ አበረክቼላታለሁ። ወደፊት ደግሞ እሷ ደግሞ ለየት ያለ ስጦታ እንደምትሰጠኝ መቼም አልጠራጠርም። ቃልዬ
ሰላም የቃል ቤተሰቦች፣ ሰላማችሁ ኢየሱስ ክርስቶስ ብዝት ያርግልን። እንግዲህ ኢየሱስ ክርስቶስ እዚህ ቀን እዚህ ዕለት አድርሶናል። ክብር ምስጋና ብላችሁ አመስግኑ። ያላገባችሁ አግቡ፣ ያልተደሰታችሁ ተደሰቱ። ይኸው ገና ሳይደርስ ገና ያልቅበት እያስደሰተኝ ነው። አመሰግናለሁ ብያለሁ። እንግዲህ እቤት ወስጄ ወንበሬ ጋር ሳስቀምጣት ነው የማምነው እና ጤና እድሜን ሰጥቶ ኢየሱስ ክርስቶስ እዚህ ቀን እዚህ ዕለት ያደረሰን ክብር ምስጋና ብያለሁ። በውጭ ሀገር የምንኖሩ የምታበረታቱ አይዟችሁ የምትሉን እግዚአብሔር ያክብርልን። አያልቅበት። ግን ማነው አሁን እንደዚህ ስጦታ ስጦታ በስጦታ እንድታደርገኝ እንደዚህ የመከረ?
ያው እኔ አስቤበት ያደረኩበት ነገር ነው። ያው ሰው እኮ ይሰጣጣል፣ gift ይሰጣጥ የለም እንዴ በዓል ሲመጣ?
አዎ፣ ግን እኔ ምንም አልሰጠሁም። አንተ በባለፈው ባለፈው ራሱ ያን ብር ሰጠኝ።
ያው ባሰጭኝ እኔ ደግሞ
ይኸው
እሱ ችግር የለውም። አዎ ያው ደግሞ ይሄን አስቤበት የወደፊት life ኣችንን ያው እንግዲህ እንትን የምንልበትን አስቤ ነው።
አሻንጉሊት ቀጣይ ካለ ቀጣይ ደግሞ ልጅ ነው።
ያው ታውቂያለሽ፣ እንዲገባሽ እኮ ነው። ዛሬ ይሄንን ስሰጥሽ ያለ ምክንያት አይደለም። ዛሬ ይሄንን surprise አድርጌ ሰጠሁሽ። ያው አንቺ እንዳውልሽ ዛሬ ይሄንን ስጦታ ስሰጥሽ ደግሞ እኔና አንቺ ደግሞ ወደፊት ያው ተጋብተን ተዋውደን ስንኖር እኔም ደግሞ ይሄንን እንደሰጠሁሽ አንቺም ደግሞ ወደፊት ልጅ ትሰጪኛለሽ ብዬ አስባለሁ። አዎ ነው እንዴ፣ ይሄንን የሚያክል ልጅ እንድትሰጪኝ ነው ፈልገው።
ጭራሽ ይሄን የሚያክል ይሄን የሚያክል ከሆድ ውስጥ ይወጣል እንዴ?
አዎ። ያው እሱ የፈጣሪ ስራ ነው።
አይ ነው።
ችግር ግን ያው ምሳሌ ነው ያልኩሽ እኔ እንደ ምሳሌ ነው ያልኩሽ።
ምሳሌ ልንገርህ፣ ልጅ ከፈጣሪ ነው እንጂ ከሰው አይደለም የሚሰጠው። ፈጣሪ ነው የሚሰጠው።
ትክክል ነው። እሱ ነው የሚሰጠን ነው።
አዎ ፈጣሪ ነው የሚሰጠው።
አዎ።
ኧረ አታስቀኝ ግን ፈጣሪ ነው የሚሰጠው። ግን ይሄን የሚያክል ልጅ ምናምን ስትል አታስደንግጠኝ።
ያው እሱን እኮ ይሄንን እኮ ያላልኩሽም። ያው እኔ እንደ ምሳሌ ነው ያልኩሽ።
እኮ ታዲያ።
እና ልጅ እንደምትሰጪኝ አልጠራጠርም ነው የምለው። እና ምን ትያለሽ ታዲያ ቃልዬ?
የፈጣሪ ስጦታ ነው ብያለሁ። ፈጣሪ ሰጠን፣ አዎ ተመስገን ብለን እንቀበላለን።
ትክክል።
ስለዚህ ፈጣሪ ስጦታ በፈጣሪ ስራ ማንም አይገባም።
ማንም አይገባም። እውነት ነው፣ ትክክል ነው። ሁሉም ነገር የሚሰጠው ፈጣሪ ነው። እሱ አዎ።
ሁሉም ነገር የሚሰጠው ፈጣሪ ነው። ስለዚህ አሻንጉሊቴን ደግሞ አንተ ልቃፍ ታርጋ ስጦታ ልወስድ አይደል መልሰህ?
እሺ በቃ። አረ ያው ምን ወስድብሻለሁ? ለአንቺ ሰጠሁሽ እንዴት መልሼ ወስድብሻለሁ? ያው ነገሩን ነው።
አመሰግናለሁ። እግዚአብሔር እድሜ ይስጥልኝ።
ነገሩን ነው እንግዲህ። አሚን።
ውለድ ክበድ።
አሚን።
ስጦታ በስጦታ የሚሰጥ ይዘዝልህ።
አሚን።
አሁን ይህን ሁሉ ያረከው ከኔ ግን በጣም ውለታ ብዙ ነገር እየበዛብኝ ነው። እውነቴን ነው።
መቼም ይሄን ስሰጥሽ ደግሞ አንቺም ያው ወደፊት እንግዲህ
እሺ።
ስጦታ እንደምትሰጪኝ መቼም አልጠራጠርም።
ኧረ ሁሉንም እሰጥሃለሁ።
በቃ ታዲያ እንደሱ አትይኝም እንዴ? ታዲያ እንደዚህ እኮ ነው የሚባለው። ይሄንን ነው የምፈልገው።
አሻንጉሊት ልደልለኝ አጅሬ።
አይደለም እንዴ? አይደለም።
በዚህ በፈረንጅ አሻንጉሊት ልደልለኝ።
አረ አይደለም ቃልዬ።
ኧረ ግን እውነቴን ነው። በቃ ይሁን፣ በቃ ተመስገን ብያለሁ። እሺ ተመልካቾቻችን በካሜራ
እና ያው እሺ ቃልዬ ታዲያ እንዴት አይሻት? ሰውን ደግሞ ዙሪ እስቲ።
በቃ እንሄድ ነው።
አይ አትሂጂ፣ ሌላም ነገር እኮ surprise ላደርግሽ ብዬ ነው።
ምን አለ?
አ?
ምን?
አይ ዞር በይ ወደዚህ፣ ወደዚህ ነይ ዞር።
እሺ። ወደ
በቃ ዞር በይ።
አንተ ተስፈራኝ።
አረ ምንድን ነው?
እሺ።
ቃልዬ አሁን ግለጪ እስቲ፣ ግለጪ አሁን።
ምንድን ነው?
እንዴ አሁን ግለጪ።
ዛሬ ነው እንደ ሁሉ የሚደረገው?
አይደለም እንዴ እንዴ
ምንድን ነው?
ምን አገባሽ?
ቀለበት ነው?
ያው Prank ላድርግሽ ብዬ ነው ቃል ያው ወደፊት ያው እንደምሰጥሽ።
አፈር ብላ።
የት ትሄጃለሽ? ነይ እንጂ።